አፈለሰኝ ጽድቁን እንናገር፣ አምላክ የመረጠን ስሙን እንሸከም የክብር ዕቃ አረገን። ቸርነቱን ምሕረቱንና ፍቅሩን አልተወምና ጌታ አልጣለኝምና ምስጋና፣ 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 አሜን፣ ምስጋና፣ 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 አሜን፣ ምስጋና።
የእግዚአብሔር ጸጋና ሰላም በያላችሁበት ይብዛላችሁ። መስመር ላይ ያላችሁ፣ በኋላም የምትገቡ የእግዚአብሔር ጸጋ ይብዛላችሁ። ጌታን እጅግ አድርገን እናመሰግናለን። ሳምንቱን በሰላም ጠብቆ ለዚህ ሰዓት ያበቃን አምላካችን የተባረከ የተመሰገነ ይሁን። የእግዚአብሔርን ቃል እንካፈላለን፣ ከዛ እንጸልያለን። ጌታ በዚህ ውስጥ ይባርከናል። የእግዚአብሔር ስም ይባረክ። ዛሬ የማካፍላችሁ የሐዋርያት ሥራ ምዕራፍ 17 ላይ፣ የሐዋርያት ሥራ ምዕራፍ 17 ላይ ከቁጥር 22 ጀምሮ እንዲህ ይላል። በጌታ በኢየሱስ ክርስቶስ ስም አነባለሁ። ጳውሎስም በአርፋጎስዮስ መካከል ቆሞ እንዲህ አለ። የአቴና ሰዎች ሆይ፣ እናንተ በሁሉ ነገር አማልክትን እጅግ እንደምትፈሩ እመለከታለሁ። የምታመልኩትን እየተመለከትኩ ሳልፍ ለማይታወቅ አምላክ የሚል ጽሕፈት ያለበት መሠዊያ ደግሞ አግኝቻለሁና። እንግዲህ ይህን ሳታውቁ የምታመልኩትን እኔ እነግራችኋለሁ። ዓለሙንና በእርሱ ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነውና፣ እጅ በሠራው መቅደስ አይኖርም። እርሱ ሕይወትና እስትንፋስን ሁሉንም ለሁሉ ይሰጣልና፣ አንዳች እንደሚጎድለው በሰው እጅ አይገለገልም። ምናልባትም እየመረመሩ ያገኙት እንደሆነ እግዚአብሔርን ይፈልጉ ዘንድ በምድር ሁሉ ላይ እንዲኖሩ የሰውን ወገኖች ሁሉ ከአንድ ፈጠረ። የተወሰኑትንም ዘመኖች ለሚኖሩበትም ስፍራ ዳርቻ መደበላቸው። ቢሆንም እያንዳንዳችን የራቀ አይደለም። ከእናንተ ባለቅኔዎች አንዳንዶች ደግሞ እና ብለው እንደተናገሩ በእርሱ ሕያዋን ነን፣ እንንቀሳቀስማለን፣ እንኖርማለን። እንግዲህ የእግዚአብሔር ዘመዶች ከሆንን አምላክ በሰው ብልሃትና ሐሳብ የተቀረጸውን ወርቅ ወይም ብር ወይም ድንጋይ እንዲመስል እናስብ ዘንድ አይገባም። እንግዲህ እግዚአብሔር ያለማወቅን ወራት አሳልፎ አሁን በየቦታው ንስሐ ይገቡ ዘንድ ሰውን ሁሉ ያዛል፣ ቀን ቀጥሯልና በዚያ ቀን ባዘጋጀው ሰው እጅ በዓለሙ ሁሉ ላይ በጽድቅ ሊፈርድ አለው። ስለዚህ እርሱን ከሙታን በማስነሳቱ ሁሉን አረጋግጧል። የሙታን ትንሣኤ በሰሙ ጊዜ እኩሌቶቹ አፌዙበት፣ እኩሌቶቹ ግን ስለዚህ ነገር ሁለተኛ እንሰማለን አሉ። እና ቃሉ ይቀጥላል። ጌታ እንዲያስተምረን እንጸልያለን። በሰማይና በምድር ታላቅ የሆንክ አምላካችን፣ በኢየሱስ ክርስቶስ ስም ምሕረትህ ስለበዛልን፣ ጥበቃ ስላልጎደለብን፣ ታማኝነትህ ብዙ ስለሆነ፣ ምሕረትህ ለልጅ ልጅ የሆነ አምላክ፣ በዘላለም ፍቅርህ የወደድከን ታማኙ እረኛችን እናመሰግንሃለን። በመውጣት በመግባት በዚህ ክፉ ጊዜ ከክፉ ሁሉ ሰውረህ በፊትህ ስላኖርከን እናመሰግንሃለን። ቅዱስ አባት ሆይ፣ የቃልህን ፍቺ አብራልን። ለተናጋሪ ለሰሚዎችም ጸጋ ይብዛ። ጊዜውን አንተ ባርክ። ለስምህ ክብር ይሁን። ክፉ ሁሉ የተከለከለ ይሁን በጌታ በኢየሱስ ስም። የእግዚአብሔር የአምላካችን ስም የተባረከ የተመሰገነ ይሁን። እንግዲህ ከበርካታ የእግዚአብሔር ሰዎች መካከል ጳውሎስ ምን ያክል የቆረጠ ልብ ያለው ጀግና የእግዚአብሔር ሰው፣ ወንጌል ለማገልገል ራሱን የሰጠ፣ ለተገለጠለት እውነት ወደ ኋላ የማይል ቆራጥ የእግዚአብሔር ሰው ነው።
ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር ቆጥራታለሁ ያለ ቆራጥ የእግዚአብሔር ሰው ነው። እንደምታውቁት የሐዋርያት ሥራ ላይ ከምዕራፍ 9 ጌታ እሱን ተገናኝቶ ከለወጠው በኋላ በሕይወቱ የሆነውን ሁላችን እናውቃለን። በዚህ ስፍራ ላይ በወንጌል አገልግሎቱ ጉዞ ውስጥ ወደ ግሪክ ሀገር ወርዶ በነበረ ጊዜ በአቴንስ ከተማ የሆነውን ሀሳብ ነው ያነበብነው። እንግዲህ ጳውሎስ በመካከላቸው ቆሞ የተናገረውን እሱን ሀሳብ ነው ላሳያችሁ የምፈልገው ዛሬ ላካፍላችሁ። እነዚህ እንግዲህ የአቴንስ ሰዎች በሁሉ ነገር አማልክትን እንደሚፈሩ ተመለከተ። አምላክ አላቸው፣ ለእያንዳንዱ ስያሜ አለው፣ ለእያንዳንዱ መሰዊያ አለው። በየከተማይቱ ዞሮ ስመለከት ወዲያና ወዲህ ስል የተለያየ መጠሪያ ያላቸው፣ የተለያየ ቅርጽ ያላቸው አማልክት ሞልቶ ሳይ በመንፈሱ ይበሳጫል። ከዚህም የተነሳ ዞር ዞር ብሎ ሲያይ ለማይታወቅ አምላክ ሁሉ ብለው መሰዊያ ጽፏል። እንግዲህ ይሄ ለሱ መልእክቱን ለማስተላለፍ ወንጌልን ለመናገር ምቹ ሆነለት ማለት ነው። ሳታውቁት የምታመልኩትን እሱን እኔ እነግራችኋለሁ አላቸው። እርሱ የኔ አምላክ ነው። እሱ የዘላለም አምላክ ነው። እርሱ እኔ የማገለግለው አምላክ ነው። እርሱን እነግራችኋለሁ። ሳታውቁ መሰዊያ አዘጋጅታችሁለታል። ስለዚህ እሱ ማን እንደሆነ ደግሞ እነግራችኋለሁ። እነዚህን ሀሳብ ነው። ከዛ ምና ቁጥር 24 ላይ እንግዲህ ይህንን ሳታውቁ የምታመልኩትን እኔ እነግራችኋለሁ ካለ በኋላ ዓለሙንና በእርሱ ያለውን ሁሉ የፈጠረ አምላኬ ማለቱ ነው። በሌላ መልኩ እናንተ ያላወቃችሁት፣ ሳታውቁ የምታመልኩት፣ ሳታውቁ መሰዊያ ያዘጋጃችሁለት፣ ስሙን እንኳን የማታውቁ እኔ እሱን ነግራችኋለሁ። እሱ ዓለሙንና በእርሱ ያለውን ሁሉ የፈጠረ ነው። ዓለሙንና በእርሱ ያለውን ሁሉ የፈጠረ ነው። ፈጣሪ ነው። እሱ የሁሉ ፈጣሪ ነው። የሰማይ ፈጣሪ ነው። የምድር ፈጣሪ ነው። የፍጥረት ሁሉ ፈጣሪ ነው። የሰዎች ፈጣሪ ነው። የእንስሳት ፈጣሪ ነው። የተራራው፣ የፀሐዩ፣ የወንዙ፣ የሸለቆው፣ የሸንተረሩ፣ የፍጥረት ሁሉ ፈጣሪ ነው። የዓለሙ ሁሉ ፈጣሪ ነው። እሱን እወቁት። ልታውቁት የሚገባው እሱን ነው። ዓለሙንና በእርሱ ያለውን ሁሉ፣ ዓለምና በዓለም ያለውን ነገር ሁሉ አስቡ። ለእያንዳንዱ ፍጥረት መገኘት ምክንያት የሆነ የፍጥረት ሁሉ ፈጣሪ ነው እሱ። ዓለሙንና በእርሱ ያለውን ሁሉ የፈጠረ አምላክ ነው እሱ። ቀጥሎ ምን ይላል እዛው ላይ? እርሱ የሰማይና የምድር ጌታ ነው። ሃሌሉያ! የሰማይና የምድር ጌታ ነው። ጳውሎስ ይህንን ሐሳብ ስናገር ሌላ ጌታ የለም፣ ሌላ ልመለክ የሚገባው ጌታ የለም፣ አምልኮ ሊቀርብለት የሚገባ ጌታ የለም፣ ልወደስ ልሞገስ የሚገባው ሌላ ጌታ የለም። በሰማይም በምድርም ጌታ እሱ ብቻ ነው። የሰማይና የምድር ጌታ፣ ለሰማይና ለምድር መገኘት ምክንያት የሆነ፣ ለሰማይና በምድር በውስጣቸው ላሉት ፍጥረታት ሁሉ መገኘት ምክንያት የሆነ የሰማይና የምድር ጌታ። ሃሌሉያ! እግዚአብሔር የተመሰገነ ይሁን። እርሱ የሰማይና የምድር ጌታ ነው። ሁለተኛው ሐሳብ ይሄን ነው የምነግራቸው። እወቁት እሱን፣ እርሱን እወቁት። የሰማይና የምድር በውስጣቸው ያለው ፍጥረታት ሁሉ ፈጣሪ ነው። እንደገና ደግሞ ጌታ ነው። ጌታ እሱ ብቻ ነው። እሱን እወቁት። እጅ በሰራው መቅደስ አይኖርም። እሱ የሰማይና የምድር ጌታ ነው። እጅ በሰራው መቅደስ አይኖርም። እሱ አይወሰንም። እሱ አይገደብም። እሱ እዚያ ውስጥ ነው የሚገኘው አይባልም። እዛ ጋ ነው ያለው አይባልም። እዛ ጋ ቦታ ነው ያለው አይባልም። የማይወሰን አምላክ ነው። እጅ በሰራው መቅደስ ውስጥ አይኖርም። እነሱ እንግዲህ የሚያመልኩት ይህንን ነው። የአምልኮ ስፍራ አዘጋጅቶ እዛ ይገኛል፣ እዛ ይኖራል ብለው ነው የሚያመልኩት። አይ አይደለም፣ እንደዛ አይደለም። አይገደብም። እሱ በአንድ ስፍራ የተገደበ አይደለም። የእግዚአብሔር ስም የተባረከ ይሁን። ዳዊትም እንዳለው መዝሙር 137 ላይ ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ታች ብወርድ አለህ፣ ከመንፈስህ ወዴት እሰወረ ወዴት እሄዳለሁ እንዳለ ሁሉን የሞላ እሱ በሁሉ ስፍራ ይገኛል። የሚወሰን አምላክ አይደለም። በአንድ ስፍራ የተገደበ አምላክ አይደለም።
እግዚአብሔር ስሙ ይባረክ። ሶስተኛ ይሄን ይነግራቸዋል። እርሱ ሕይወትና እስትንፋስን ደግሞ ለሁሉ ይሰጣል ያል ቁጥር 25 ላይ። እርሱ ይሄ ጌታ፣ ይሄ አምላክ፣ የሁሉ ፈጣሪ የሆነው፣ ለፍጥረት ሁሉ መገኘት ምክንያት የሆነው ጌታ ሕይወትና እስትንፋስን ሁሉንም ለሁሉ ይሰጣል። ሕይወትና እስትንፋስ የሕይወት ምንጭ ነው። ባጭር ቃል ያለ እርሱ ሕይወት የለም። ሕይወት ያለው ሁሉ ሕይወት ያገኘው ከእሱ የተነሳ ነው። እሱ የሕይወት ምንጭ ነው። እስትንፋስን የሚሰጥ እሱ ነው። አምላክ እሱ ብቻ ነው። ፈጣሪ እሱ ብቻ ነው ማለት ነው። ስለዚህ ልመለክ የሚገባው እሱ ብቻ ነው። ልፈራ የሚገባ እሱ ብቻ ነው እያላቸው ነው። ይቀጥልና ይሰጣል ካለ በኋላ አንዳች እንደሚጎድለው በሰው እጅ አይገለገልም። በሰው እጅ አይገለገልም። የሚጎድለው ነገር የለም። በሰው እጅ ደግሞ አይገለገልም። ብቻውን ጌታ ሆኖ ይኖራል። ለዘላለም ብቻውን ከብሮ ነግሶ ይኖራል። የሰው ድጋፍ አይፈልግም። የሰው ድጋፍ አያስፈልገውም። አጋዥ አይፈልግም። ብቻውን በክብር ነግሶ ለዘላለም የሚኖር ጌታ ነው። በሰው እጅ አይገለገልም። የሰው ድጋፍ አይፈልግም። ደጋግፈህ የምታቆመው አይደለም። ቅርጽ ውበት የምትሰጠው አምላክ አይደለም። የሆነ የሆነ ነገር የምታደርግለት አምላክ አይደለም። እሱ ድጋፍ አይፈልግ፣ ይልቁኑ ለፍጥረት ሁሉ ድጋፍ የሆነ አምላክ ነው። ለሰማይ እንዲህ ሰማይ ሆኖ መኖር ምክንያት የሆነ አምላክ ነው። ለምድር ምድር ሆና መኖር አምላክ፣ ለሰባቱ አህጉራት መቆም መገኘት ምክንያት የሆነ አምላክ ነው። በሰማይ ላይ ላሉ እልፍ ለሆኑት ጋላክሲዎች መኖር ምክንያት የሆነ፣ አንዱ ከአንዱ ሳይጋጭ ምህዋራቸውን ጠብቆ እንዲሽከረከሩ ያደረገ፣ ለፀሐይ፣ ለጨረቃ፣ ለምናቃቸው፣ ለማናቃቸው፣ ለሌሎችም ስርዓት ይዘው እንዲወጡ እንዲገቡ ምክንያት የሆነ አምላክ ነው። ፍጥረቱን ሁሉ የደገፈ አምላክ ነው። ለፍጥረት ሕያውነት ምክንያት የሆነ አምላክ ነው። ለፍጥረት በስርዓት መውጣትና መግባት ምክንያት የሆነ አምላክ ነው። የፍጥረቱ ደጋፊ ነው። እሱ ድጋፍ አይፈልግም። በማንም አይደገፍም። ድጋፍን አይፈልግም። እንድትደገፈው አይፈልግም። የሆነ የሆነ ነገር እንድታደርገው ያንተን ድጋፍ የእናንተን አይፈልግም እያላቸው ነው ያለው። በሰው እጅ ድጋፍ አይፈልግም። እሱ በሰው እጅ አይገለገልም። ሃሌሉያ! ጌታ የተባረከ ይሁን። እሱ ብቻውን ጌታ ነው። ብቻውን ሕያው አምላክ ነው። በሰው እጅ የሰውን እጅ ድጋፍ አይፈልግም እሱ። ክብር ለእግዚአብሔር ይሁን። ይቀጥልና ቁጥር 26 ላይ በሰው እጅ አይገለገልም ካለ በኋላ ምናልባት እየመረመሩ ያገኙት እንደሆነ እግዚአብሔርን ይፈልጉ ዘንድ ይላል። እግዚአብሔርን ይፈልጉ ዘንድ በምድር ሁሉ ላይ እንዲኖሩ የሰውን ወገኖች ሁሉ ከአንድ ፈጠረ። የሰውን ፍጥረት ደግሞ እዚህ ጋር ባጭሩ ይነግራቸዋል። ሰዎችን የፈጠረበትን ዓላማ ይነግራቸዋል። ሰውን የፈጠረው እንዲያገኙት ነው፣ እንዲያመልኩት ነው ማለት ነው። ባጭር ቃል እንዲያገለግሉት ነው፣ እንዲገዙለት ነው፣ ለእሱ እንዲኖሩ ነው። ሰዎችን የፈጠረበት ዓላማ ፈልጎ እንዲያገኙት ነው። በአምሳሉ አይደለ የፈጠረው? እውነተኛ መገኛቸውን እንዲያገኙ፣ ምንጫቸውን እንዲያውቁ፣ መገኛቸውን እንዲያውቁ፣ አምላካቸውን እንዲያውቁ፣ ፈጣሪያቸውን እንዲያውቁ ሰውን የፈጠረው ለዚህ ነው። ያገኙት እንደሆነ ይላል። እግዚአብሔር የተመሰገነ ይሁን። እየነገራቸው ነው ያለው። ስለዚህ ለዚህ ነው የፈጠራችሁ እያላቸው ነው፣ እንድታገኙት ነው። ዛሬም የምነግራችሁ ይሄንን ነው እያላቸው ነው ያለው። የአምላካችን ስም የተባረከ ይሁን። ደግሞ የሰውን ስፈጥር አለ ከአንድ ፈጠረ ይላል። ከአንድ ወገን ፈጠረ። ሰውን የፈጠረው ከአንድ ወገን ነው። ሰባት አድርጎ አይደለም፣ 10 አድርጎ አይደለም፣ ከአንድ ነው የፈጠረው። አሜሪካዊ ይሁን አውስትራሊያዊ፣ ቻይናዊ ይሁን አፍሪካዊ፣ እንግሊዛዊ ይሁን ጣሊያናዊ፣ የትኛውም ሀብታም ይሁን ድሃ፣ ነጭ ይሁን ጥቁር፣ አይሁድ ይሁን ግሪክ፣ ሁሉን ከአንድ ፈጠረ ይላል። ሁሉ ከአንድ ነው የተፈጠረው። ከአንድ ነው የተፈጠረው ወገኖቼ። ይህን ይነግራቸዋል። ይሄ የእግዚአብሔር ቃል እውነት ነው። ይህንን እወቁ ነው የምላቸው። ከአንድ ነው የፈጠረው። ሁሉን ከአንድ ነው የፈጠረው። የእግዚአብሔር ስም የተባረከ ይሁን።
ልዩ አድርጎ የፈጠረው የለም። ከአንድ ወገን ነው። ከአንዱ ዘረ አዳም ነው ሁሉ። ወደ ሀገራችንም ስንመጣ ይሄንን ነው የምንረዳው። ሌላ የለም። ከአንድ ነው ሁሉ። ሲዳማ ብትሆን፣ አማራ ብትሆን፣ ትግራይ ብትሆን፣ አፋር ብትሆን፣ ሐረሪ ብትሆን፣ ጋምቤላ ብትሆን ከአንድ ነው ሁሉም። መነሻው አንድ ነው። የሰውን ወገን ከአንድ ፈጠረ ይላል። እግዚአብሔር የተመሰገነ ይሁን። ከአንድ ፈጠረ። የእግዚአብሔር ቃል እውነት ሊገባን ይገባል። እግረ መንገድ ይህንን መናገር ይኖርብኛል። ሁላችን አንድ ነን። ኢትዮጵያ በጣም የተባረከች ሀገር ነች። ብዙ ብሔር ብሔረሰቦች ያሉባት ሀገር፣ ብዙ ቋንቋ የሚነገርበት ሀገር፣ ለዓለም አስደናቂ የሆነች ሀገር ነች። ሁሉ ግን ከአንድ ነው። ኢትዮጵያን ጨምሮ፣ ብዙ ብሔር ብሔረሰቦችን ጨምሮ፣ ጎረቤት ሀገሮችን ጨምሮ፣ ጥቁሮችን በሙሉ፣ ነጮችን በሙሉ፣ ኤዥያ፣ የትኛውም ዓለም ሄዱ፣ ከአንድ ወገን ፈጠረ። ሁላችን አንድ ነን። ሁሉ ዘር አዳም ነው። ከዘፍጥረት ምዕራፍ 6 በኋላ፣ ከጥፋት ውሃ በኋላ፣ ከኖህና ከቤተሰቡ በቃ አለቀ። ከአንድ ነው። የምንለያይበት ነገር የለም። ቋንቋ እንደየጂኦግራፊ አቀማመጣችን ሊለያይ ይችላል። በቋንቋ ልንለያይ እንችላለን። በ color ልንለያይ እንችላለን። በሰዋዊ ማንነት ግን አንድ ነን። ማንም ከማንም አይበልጥም። ሰው ሁሉ እኩል ነው። ከአንዱ ወገን ፈጠረው ይላል። የእግዚአብሔር ስም የተባረከ ይሁን። ክብር ለእግዚአብሔር ይሁን። ይህን ማንቀበል ልንቀበል ይገባናል። የእግዚአብሔርን ቃል እውነት ልንቀበል ይገባናል። የእግዚአብሔር ቃል እውነት ምንጊዜም ጸንቶ ይኖራል። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም ብሏል ጌታ። ሰውን የፈጠረው ከአንድ ነው፣ ከሰባት አይደለም፣ ከ10ም አይደለም። ሰባት አህጉር ስላለ ከሰባት አይደለም፣ ከአንድ ፈጠረ ይላል። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ወገኖች ሆይ፣ በቋንቋ በዘር የምንከፋፈልበት ምንም መሰረት የለንም። አንዳች መሰረት የለንም። የእግዚአብሔር ቃል ይሄን አያስተምረንም። በወሰን በክልል ምናምን የምንወሰንበት ነገር የለም። ከአንዱ ተፈጥረናል። ከአንድ ወገን እግዚአብሔር ሰውን ሁሉ ፈጠረ ይላል። የአምላካችን የእግዚአብሔር ስም የተባረከ የተመሰገነ ይሁን። ከአንድ ፈጠረ ካለ በኋላ ቀጣዩ ሐሳብ የተወሰኑትንም ዘመኖች ይላል። የተወሰኑትንም ዘመኖች የመኖሪያ ዘመን ሰጠ። ከፈጠረ በኋላ ዘመን ሰጣቸው። ዘመን ሰጥቶናል። እኔ ዘመን አለኝ፣ ምኖርበት ዘመን አለኝ በዚህ ምድር የተሰጠኝ። አንተ አለህ፣ አንቺ አለሽ። ሰው ሁሉ ዘመን አለው። በተሰጠን ዘመን ግን እግዚአብሔርን ልናመልክ፣ እግዚአብሔርን ልናገለግል፣ እግዚአብሔርን ላላወቁት ልናሳውቅ ሁላችን ኃላፊነት አለብን። እግዚአብሔር ያወቅነውን አምላክ ለሌሎች ማሳወቅ የሁላችን ድርሻ ነው። ይልቁኑ በክርስቶስ ኢየሱስ ያመንን የዘላለም መንግስት ወራሾች የሆን መሆናችን እርግጠኞች የሆንን ሁሉ ይህን እርግጠኛ የሆንበትን እውነት ለሌሎች የማካፈል ኃላፊነት አለብን። በተሰጠን ዘመን ጌታን ልናመልክ፣ ልናገለግል፣ አገልግሎት፣ አምልኮ አንድ ነው። ስለዚህ ይህን ኃላፊነት በእጃችን ላይ አለ። ዘመናችን የተወሰነ ነው። በተሰጠን ዘመን ፈቃድና ሐሳቡን ልናደርግ ይገባናል። እውነተኛው አምልኮ ይሄ ነው። የበራልንን ብርሃን፣ የተገለጠልንን እውነት፣ ያገኘነውን የዘላለም ሕይወት ለሌሎች ልናካፍል እግዚአብሔር ዘመን ሰጥቶናል። ስራ ሌላ ነው፣ ትዳር ሌላ ነው፣ ኑሮ ሌላ ሌላ፣ ቢዝነስ ሌላ ነው። ዋናው እግዚአብሔር እድሜ የሰጠን፣ ዘመን የሰጠን እሱን እንድናመልክ፣ እንድናገለግል፣ የቀመስነውን ያየነውን፣ ዮሐንስ እኮ አለ ምዕራፍ 1 ላይ፣ ያየነውን፣ የሰማነውን፣ የቀመስነውን፣ የዳሰስነውን እነግራችኋለን። ሕይወት ተገለጠ አይተንም አለ። ያየነውን፣ የሰማነውን፣ የቀመስነውን፣ የዳሰስነውን እንነግራችኋለን አለ። ልንነግር ይገባናል። ለቤተሰቦቻችን ልንነግር ይገባናል። ለጓደኞቻችን ልንነግር ይገባናል። ለስራ ባልደረቦቻችን፣ በየትም ለምናገኘው ባልንጀሮቻችን፣ ለጎረቤቶቻችን የቀመስነውን፣ ያየነውን፣ የተረዳነውን የወንጌል እውነት መዳኛ እሱ ብቻ ነውና ከፍርድ፣ ከፍዳ፣ ከኩነኔ፣ ከገሃነመ እሳት ፍርድ ማምለጫ እሱ ስለሆነ ላላመኑ ሁሉ ይህን ልንነግር ኃላፊነት አለብን። ይህ ኃላፊነት ለሐዋርያት፣ ለነቢያት፣ ለፓስተሮች፣ ለወንጌላውያን ብቻ የተሰጠ አይደለም። የወንጌል እውነት ለበራላቸው ሁሉ የተሰጠ እውነት ነው። የእግዚአብሔር የአምላካችን ስም የተባረከ ይሁን። በጌታ ያልሆናችሁ እንኳን በዚህ አጋጣሚ የምትሰሙ ብትኖሩ፣ የወንጌል እውነት ያልተቀበላችሁ፣ ስለ መዳናችሁ እርግጠኛ ያልሆናችሁ፣ ዘመን የተሰጣችሁ እሱ እንድታውቁ ነው፣ እንድታመልኩ ነው። እውነተኛ አምላክ እሱ ብቻ ነው። እሱ በሰው ብልሃት አልተሰራም፣ ቃሉ እንዳየነው። እሱ ለሁሉ እስትንፋስን የሰጠ፣ ሕይወትን የሰጠ፣ የዘላለም ሕይወት የሚሰጥ፣ መንግሥተ ሰማያትን የሚያስገባ እሱ ብቻ ነው። ጌታ ኢየሱስ ክርስቶስን እንደ ግል አዳኝ መድኃኒት አድርጋችሁ ተቀበሉ፣ ወስኑ። ሌላ ማምለጫ፣ ሌላ እውነት፣ ሌላ መዳኛ የለም። በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እውነትም መንገድም ሕይወትም እኔ ነኝ ብሏል ጌታ። ያለ እኔ ወደ አብ ማንም መሄድ አይችልም። በእኔ በቀር ወደ አብ የሚመጣ ማንም የለም አለ። ሌላ ወደ መንግሥተ ሰማያት መግቢያ የለም። መንግሥተ ሰማያት በሩ እሱ፣ የመንግሥተ ሰማያት መንገዱ እሱ፣ እውነት እሱ፣ ሕይወት እሱ። እሱን ጌታ ልትቀበሉት በሕይወታችሁ ላይ ልታነግሱ ይገባል። የሰማይ አምላክ እግዚአብሔር ይርዳችሁ። ጌታ በነገር ሁሉ ይርዳችሁ። እኛ ደግሞ ይህን እውነት የተቀበልን ላልተቀበሉ ላላመኑ ወገኖች የመናገር ኃላፊነት አለብን። ዘመን፣ ዕድሜ፣ ጊዜ የተሰጠን ለዚህ ነው። የእግዚአብሔር ቃል የሚናገረው ይህን ነው። እግዚአብሔር ሁላችንንም ይርዳን። ጌታ በነገር ሁሉ ይርዳን። ለሚኖሩበት ስፍራ ይላል። ዘመኖችን ሰጠ ካለ በኋላ ስለ ስፍራ ይናገራል። በቀጣይ ሀሳብ እሱ ነው። ስፍራ፣ ለሚኖሩበት ስፍራ ዳርቻን መደበላቸው ይላል። ዳርቻን መደበላቸው። ዘመን መስጠት ብቻ አይደለም፣ ዳርቻን ደግሞ መደበ። እኔ አንድ እውነት እነግራችኋለሁ። እየኖርን ያለነው እግዚአብሔር ስለመደበልን ነው። ኢትዮጵያ ውስጥ ተወልደን ኢትዮጵያ ውስጥ እየኖርን ነው፣ እግዚአብሔር ስለመደበልን ነው። አሜሪካ እየኖርክ ነው፣ እግዚአብሔር መድቦ ነው። አውስትራሊያ፣ ግሬት ብሪቴን፣ ሌላም ሌላም፣ ኤዥያ፣ እስራኤል፣ ሌላም ሀገር ጥሩልኝ፣ እየኖራችሁ ነው፣ እግዚአብሔር ስለመደበ ነው። እኔ እስከ ዛሬ እግዚአብሔር ስለመደበ እዚህ አለሁ። አንተ የት እንዳለህ ታውቃለህ፣ አንቺ የት እንዳለሽ ታውቂያለሽ። እግዚአብሔር ስለመደበ ነው። አይ እስከዚህ ደግሞ ይበቃል ካለ ሌላ ዓለም ሊወስድ ይችላል። አሜሪካ ከፈለገ ሊወስድ ይችላል። አውስትራሊያ ሊወስድ ይችላል። እንግሊዝ ሊወስድ ይችላል። ኤዥያ ሊወስድ ይችላል። ጋምቤላ ሊወስድ ይችላል። እሱ አይፈለግም። ማሻ ሊወስድ ይችላል። ቴፒ ሊወስድ ይችላል። ሀረሪ ሊወስድ ይችላል። አፋር ሊወስድ ይችላል። የመደበልን ቦታ ላይ ነው የምንኖረው። አሁን እየኖርን ያለነው እግዚአብሔር ስለመደበልን ነው፣ ስለወሰነልን ነው ዳርቻችንን። ከፈለገ ደግሞ መቀየር ይችላል። እሱ ያየልንን ማድረግ ይችላል። እዚህ ስላለን ሌላው የሰለጠነው ዓለም ላይ ስለኖረ አድሎ እንዳይመስላችሁ። ዋናው የትም እንሁን የትም እግዚአብሔር ከኛ ጋር መሆኑ ነው። ሃሌሉያ። የሰለጠነው ዓለም ላይ ከእግዚአብሔር ጋር ያልሆኑት እኮ ሰይጣን ነው የሚያመልኩት፣ ጣዖት ነው የሚያመልኩት፣ እግዚአብሔር የሚጠላውን ድርጊት ነው የሚያደርጉት። የትም እንሁን የትም ግን እግዚአብሔር ከኛ ጋር ይሁን። እግዚአብሔር የተባረከ ይሁን። እግዚአብሔር አብሯቸው እንኳን እያለ ስንት challenge እንዳለ እንሰማለን። የትም እንሁን የትም ግን እግዚአብሔር አብሮን ይሁን። እግዚአብሔር አብሮን ካለ እሱ ለእኛ በቂያችን ነው። እግዚአብሔር በመደበልን በወሰነልን ዳርቻ ውስጥ መሆናችን ድላችን፣ ክብራችን፣ በረከታችን፣ ጉብኝታችን እዛ ጋ ነው ያለው። ይሄ የእግዚአብሔር ቃል እውነት ነው። የእግዚአብሔር አምላካችን ስም የተባረከ የተመሰገነ ይሁን። ዳርቻን መደበላቸው ይላል። አምላካችን ስም ለዘላለም የተባረከ የተመሰገነ ይሁን። ቢሆንም ከእያንዳንዳችን የራቀ አይደለም፣ የራቀ አይደለም። አምላካችን ቅርባችን ነው፣ ከኛ የራቀ አይደለም። ቃሉ ከእስትንፋስ ሁሉ የቀረበ አምላክ ነው። አጠገቤ ቅርብ ነው ብለን ከምንለው ባልንጀራችን፣ ቤተሰባችን በጣም ቅርብ ነው። ባል ለሚስት ከሚቀርበው የበለጠ አምላክ እግዚአብሔር ቅርብ ነው። እግዚአብሔር ለፍጥረቱ ቅርብ ነው። ለፍጥረቱ ሁሉ ቅርብ ነው። ኤርምያስ 23፣ ምዕራፍ 23 ቁጥር 23 ላይ እኔ የቅርብ አምላክ እንጂ የሩቅ አምላክ አይደለሁም። ጌታ የቅርብ አምላክ ነው። አሁን አጠገብህ አለ፣ አጠገብሽ ጌታ አለ፣ እኔ ጋር አለ። የቅርብ አምላክ፣ የሚሰማ፣ የሚያይ፣ የሚመልስ የእግዚአብሔር ዓለም የተባረከ ይሁን። ክብር ሁሉ ለእግዚአብሔር ይሁን። ከእያንዳንዳችን የራቀ አይደለም አለ። ከእናንተ ባለቅኔዎች አንዳንዶች ደግሞ እኛ ደግሞ ዘመዶቹ ነን ብለው እንደተናገሩ ይላል። የእነሱ ባለቅኔዎች፣ የግሪክ ባለቅኔዎች በጣም ቅኔ በመናገር ያው በጣም ይታወቃሉ። በጣም በርካታ መጽሐፎች ላይ በርካታ ሀሳቦችን ታገኛላችሁ። እኔ ይህንን ክፍል ሳስብ ሁለቶቹን ብቻ ልጥቀስላችሁ። ከእናንተ ባለቅኔዎች አለ፣ አንዳንዶች ደግሞ እኛ ደግሞ ዘመዶቹ ነንና ብለው እንደተናገሩ፣ ለማን? ለፈጣሪ፣ ለእውነተኛው አምላክ ዘመዶቹ ነን ብለዋል። እና በ600 ዓመተ ዓለም ከክርስቶስ ልደት በፊት ኤፒዲኔዴስ የተባለ የቀርጤስ ባለቅኔ የምንኖረው ወይም የምንንቀሳቀሰው በእርሱ ነው ብለዋል። የምንኖረው የምንንቀሳቀሰው በእውነተኛ አምላክ ነው። ሌላው ከ315 እስከ 240 ከክርስቶስ ልደት በፊት አራጤስና የተባለ የኬልቅያው ባለቅኔ ደግሞ እኛ ደግሞ ልጆቹ ነንና ብለዋል። እኛ የእውነተኛው ፈጣሪያም ልጆቹ ነን፣ ልጆቹ ነን እንደዛ ብለዋል። የእናንተ ባለቅኔ ቅኔዎች እንደዚህ ብለዋል ባለቅኔዎች። ስለዚህ አለ በእርሱ እኛ ደግሞ ዘመዶቹ ነንና ብለው እንደተናገሩ በእርሱ ሕያዋን ነንና እንንቀሳቀሳለን እንኖርማለን። ጳውሎስ ይህንን ይላቸው። እነሱ እንኳን እንዲህ ብለዋል፣ ሳያውቁት፣ እውነተኛውን ሳያውቁ ለእውነተኛው ግን ተናግረዋል በቅኔያቸው። ስለዚህ አለ ጳውሎስ በእርሱ ሕያዋን ነንና እንንቀሳቀሳለን እንኖርማለን። የምንወጣው የምንገባ በራሳችን ብርታት አይደለም። በሕይወት የኖርነው በራሳችን አይደለም። ያኖረን ጌታ ስሙ ይባረክ። መንቀሳቀስን የሰጠን፣ እስትንፋስ የሰጠን፣ ሕይወት የሰጠን። ይቅርታ በመሃል ስልክ መጥቶ ነው። ክብር ለእግዚአብሔር። ስልክ ምናልባት የምትደውሉ ወገኖች ጥቂት ደቂቃ ታገሱ። የእግዚአብሔር ስም የተባረከ ይሁን። በእርሱ እንኖራለን፣ እንንቀሳቀሳለን። የምንንቀሳቀሰው፣ የምንወጣው፣ የምንገባው በእርሱ ነው። በእርሱ እርዳታ፣ በእሱ ቸርነት፣ በእሱ በጎነት ነው። ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ የእግዚአብሔር ዘመዶች ከሆንን አምላክ በሰው ብልሃት እና ሐሳብ የተቀረጸውን ወርቅ ወይንም ብር ወይንም ድንጋይ እንዲመስል እናስብ ዘንድ አይገባም። እንደዚህ ልናስብ አይገባም። ባለቅኔዎቹ እንደዛ ብለዋል። የምንንቀሳቀሰው የምንኖረው በእሱ ነው። እንደዚህ ከሆነ እሱን የምናስብ እንግዲህስ እሱ የተቀረጸ እንደሆነ ልናስብ አይገባም። ከድንጋይ የተሰራ የተቀረጸውን ወርቅ ወይንም ብር ወይንም ድንጋይ እንዲመስል እናስብ ዘንድ አይገባም። እሱ ጣዖት አይደለም። ምስል አያስፈልገውም፣ ቅርጽ አያስፈልገውም። ቅድም ከላይ እንዳየን በአንድ ቦታ የሚወሰን አይደለም። እሱ ሰማይና ምድርን የሞላ ጌታ ነው። እንደዚህ ልናስብ አይገባም። የእግዚአብሔር ስም የተባረከ ይሁን። ስለዚህ እንዲህ ልናስብ አይገባም። እንግዲህ እግዚአብሔር ያለማወቅን ወራት ሁሉ አሳልፎ ሁሉ በየስፍራው ንስሐ እንዲገባ፣ ወደ እሱ እንዲመለስ፣ ወደ እሱ እንዲቀርብ እግዚአብሔር ይፈልጋል። ከዚህም ጋር ስለዚህ እርሱን ከሙታን ባስነሳ ሁሉን አረጋግጧል። ኢየሱስ ክርስቶስን ከሙታን በማስነሳት የሁሉ ፈጣሪ የሁሉ የበላይ መሆኑን እሱ አረጋግጧል። ጌታ ለዘላለም የተባረከ ይሁን። ይህንን የዘላለም ጌታ፣ እውነት የሆነውን፣ ሕይወት የሆነውን የዘላለም ንጉሥ፣ የዘላለም ጌታ፣ በአንድ ስፍራ የማይወሰን፣ ሰማይና ምድርን የሞላው፣ ለፍጥረታት ሁሉ ለሕያዋን ሁሉ እስትንፋስን የሰጠውን፣ ሕይወትን የሰጠውን፣ የሕይወት ራስ የሕይወት ምንጭ የሆነውን ጌታ ለዘላለም በሱ ታምነን እሱን ልናመልክ እሱን ልንከተል ይገባል። እውነተኛ አምላክ እሱ ብቻ ነው። እሱ ለፍጥረቱ ደግሞ ፍጥረቱን የሚረዳ ፍጥረቱን የሚያግዝ አምላክ ነው። ጌታ የተባረከ ይሁን። እገዛ በሚያስፈልገን ጉዳይ ላይ፣ እርዳታ በሚያስፈልገን ጉዳይ ላይ ሊረዳን ሊያግዘን እግዚአብሔር የታመነ አምላክ ነው። ክብር ለእግዚአብሔር ይሁን። ቃሉን ለበረከት ለሕይወት እግዚአብሔር ያድርግልን። አጭር ጸሎት ጸልያለሁ። ቅዱስ አባት እግዚአብሔር ሆይ በኢየሱስ ክርስቶስ ስም አመሰግንሃለሁ። ስለ ቃልህ እውነት ስምህ ይባረክ። ስለተናገርከን ስላስተማርከን ጸጋህ ለእኔም ስለበዛ ለወገኖቼም እጅግ አድርጌ አመሰግንሃለሁ። ወገኖቼ የተባረኩ ይሁኑ። እግዚአብሔር ሆይ አንተን ማምለክ ምንኛ ታላቅ ዕድል ነው። የአማልክት አምላክ፣ የማትወሰን የማትገደብ፣ ፍጥረታትን ሁሉ የምታወጣ የምታስገባ፣ ለፍጥረታት ሁሉ መንቀሳቀስን ምክንያት የሆንክ አምላክ ስምህ ለዘላለም የተባረከ ይሁን።
አንተን ማወቃችን፣ አንተን ማምለካችን ትልቅ ዕድል ነው። እናመሰግንሃለን። በሰጠህን በወሰንክልን ዳርቻ፣ በሰጠህን ዕድሜ እውነትን ደግሞ ጌታ ሆይ ለሌሎች ማካፈል እንድንችል፣ የዳንበትን እውነት፣ ያመለጥንበትን እውነት፣ ያንተን እውነት ለሌሎች ሁሉ ማካፈል የምንችልበትን ጸጋ፣ የበራልንን እውነት፣ ባሪያህ ዮሐንስ እንዳለው ያየነውን፣ የሰማነውን፣ የቀመስነውን፣ የዳሰስነውን ይህን እውነት በጨለማ ላሉት ላላወቁት ማሳወቅ እንድንችል፣ በሰጠን ዘመን ይህንን ስራ ማድረግ መስራት እንድንችል ጸጋ በእያንዳንዳችን ላይ እንዲበዛ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። ስለምትረዳን ስምህ ይባረክ። ሞትና መውጊያን የሰበርክ የትንሣኤ ጌታ ደግሞ አንተን በማምለካችን እጅግ በጣም ደስተኞች ነን። የዘላለም መንግሥት እንወርሳለን። ስምህ ለዘላለም ብሩክ ይሁን። ከፍ ከፍ በል። ቃልህ ለወገኖቼ እግዚአብሔር ሆይ ሕይወት ለሚያስፈልጋቸው፣ በዚህ እውነት ውስጥ መጠቅለል ለሚያስፈልጋቸው ጸጋህ እንዲረዳቸው፣ ጸጋህ እንዲያግዛቸው፣ የሕግህ ብርሃን እንዲበራላቸው፣ ሕግህ ለእግሬ መብራት ለመንገዴ ብርሃን ዳዊት እንዳለ ብርሃን እንዲሆንላቸው፣ መብራት እንዲሆንላቸው በኢየሱስ ክርስቶስ ስም እኔ ጸልያለሁ። እግዚአብሔር ሆይ ስምህ ይባረክ። ክብሩ ለአንተ ይሁን። ወገኖቼን ባርካቸው። እግዚአብሔር ይባርካችሁ። የእግዚአብሔር ጸጋ ከእናንተ ጋር ይሁን። ጌታ ከክፉ ሁሉ ይሰውራችሁ፣ ባርኮ ለብዙ በረከት ያድርጋችሁ። በችግሮቻችሁ የሚረዳ የሚያግዘው አምላክ ከእናንተ ጋር ይሁን። ድልን፣ ስኬትን፣ መከናወንን እግዚአብሔር ይስጣችሁ። የትኛውም ቀንበር ከእናንተ ላይ ይሰበር። የትኛውም እስራት ከእናንተ ላይ ይበጠስ። የትኛውም ሸክም ከእናንተ ላይ ይንከባለል። የእግዚአብሔር መልካምነት፣ የእግዚአብሔር በጎነት በዘመናችሁና በሕይወታችሁ ላይ ይብዛ። የእግዚአብሔር ባርኮት ከእናንተ ጋር ይሁን። ክፉ አያግኛችሁ። እግዚአብሔር አምላክ ከክፉ ሁሉ ይሰውራችሁ። የእግዚአብሔር አብሮነት ከእናንተ ጋር ይሁን። ተባረኩ። የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ አንድነትና ኅብረት ከሁላችን ጋር ይሁን። ተባረኩ። ሳምንት እንገናኛለን። እሁድ እንደተለመደው ከ1 ሰዓት ከሩብ ጀምሮ ተከታታይ ትምህርት ይኖረናል። ዩቲዩብ ላይ ኢሳያስ አለማየሁ በማለት subscribe አድርጉ፣ ለሌሎችም share አድርጉ። የእግዚአብሔር ጸጋ ከሁላችሁ ጋር ይሁን። ተባረኩ።